ሆይ ቶሎና።
ጌታ ለምን ዝም ይላል ብዬ ላካፍላችሁ። ለምን ዝም ይላል? አምላካችን እግዚአብሔር ሁሉን ሊያደርግ፣ ሊሰራ፣ ሊያከናውን፣ ሰማይን እና ምድርን ሁሉ በእጁ የያዘ ኤልሻዳይ የሆነ አምላክ፣ ሁሉን ቻይ የሆነ ጌታ፣ በአባቶቻችሁ ዘመን ሲሰራ ያያችሁት፣ በዚህም በእናንተ ዘመን በብዙ ወንድሞችና እህቶች ሕይወት አስደናቂ ተአምራቶቹን ሲያደርግ ያያችሁት፣ የተከተላችሁት፣ የምትወዱት፣ የምታመልኩት አምላካችሁ እጅግ በጣም ብዙ ጸሎቶች፣ ብዙ የትንቢትና የተስፋ ቃላቶች፣ ብዙ ለቅሶዎችና የብቸኝነት ጊዜዎች ስታሳልፉ በምታልፉበት የህይወት ጉዳይና መንገድ ላይ እያየ፣ እየሰማ፣ እየተመለከተ ለምን ዝም ይላል? እሱ የሚናገር አምላክ ብቻ ሳይሆን እሱ ዝም የሚልም አምላክ ነውና ለምንድን ነው ግን ዝም የሚለው? በተለይ በየህይወት ምዕራፉ ለስንቱ በየመንገዱ መልስ እየሰጠ፣ ለአልዓዛር ታሟል ወዳጅ ሲሉት፣ መቼም መጽሐፍ አሞታል ወዳጅህ ካሉት ኢየሱስና አልዓዛርን ወዳጅ ያደረጋቸው አንድ ጉዳይ ቢኖር ነው። ለስንቱ በየመንገዱ መልስ እየሰጠ፣ የዳዊት ልጅ ሆይ ማረኝ ላለው ሁሉ መልስ እየሰጠ፣ በገበያ መሃል ተጋፍታ ቀሚሱ ለነካች ሳይሰስት መልስ እየሰጠ፣ አንድ መቶ አለቃ ልጄ ታሞብኛል ብሎ ሲለው ወዲያው ወደ ቤቱ ለመሄድ መልስ እየሰጠ፣ ለምንድን ነው በርቀት ላሉት ሰዎች መልስ እየሰጠ በወዳጅነት ደረጃ ከሱ ጋር በጉያው፣ በእቅፉ፣ በቤቱ፣ በ fellowship ወዳጅ ለሆኑ ሰዎች የሚቆየው ጌታ ለምንድን ነው ግን ዝም የሚለው? ጩኸታችን አይሰማውም? ለቅሷችን አይሰማውም? ሐዘናችን አይሰማውም? ስብራታችን፣ እያለፍንበት ያለው የህይወት challenge፣ ሰዎች አውቀውም ይሁን ሳያውቁ፣ በግምትም ይሁን በማስረጃ በህይወታችን ላይ ከሚያሳልፉት ነገር የተነሳ በነፍሳችን ላይ የሚያልፈው ነገር ቀልድ አይደለም። ብዙዎቻችሁን ብጠይቃችሁ፣ እድል ቢሰጣችሁ ስለ ህይወታችሁ የምትሉት ብዙ ነገር ነው። የተነገራችሁና የሚሆነው ሰማይና ምድር እስኪመስል ድረስ ትልልቅ ነገር ነግሯችሁ በጣም ትንንሽ ህይወት የምትኖሩ፣ አገር እንደምታበሉ ነግሯችሁ ራሳችሁን ለማብላት እንኳን እስከማትችሉ የህይወት ጥያቄ ውስጥ የገባችሁ፣ ለሰዎች በየቤታቸው፣ በመንገድ ላይ፣ በማኪያቶ ቤት፣ በቤተ ክርስቲያን ትላልቅ እንቆቅልሽን መፍቻ አድርጓችሁ፣ መልስ አድርጓችሁ ሲያበቃ የእናንተ ጉዳይ ላይ ለምንድን ነው እግዚአብሔር ዝም የሚለው? ለምንድን ነው ጸጥ የሚለው? ለምንድን ነው የዝምታ season እንድታሳልፉ የሚፈልገው? ለምንድን ነው ቶሎ ገብቶ መልስ የማይሰጣችሁ? ይሄ የብዙ ሰዎች ጥያቄ ይመስለኛል። ታመልኩታላችሁ። ልጅነታችሁን፣ ዘመናችሁን፣ ወጣትነታችሁን፣ ገንዘባችሁን፣ ትዳራችሁን፣ ሁሉ ነገራችሁን ሰጥታችሁ ስታበቁ ለምንድን ነው ለዛው በዝምታ የህይወት መንገድ እና ምዕራፍ ላይ የሚያሳልፋችሁ? ሩቅ ብትሆኑ አይቆጫችሁም። ቤቱ ሆናችሁ ደጁን እየረገጣችሁ፣ ፊቱን እየፈለጋችሁ፣ ከመንፈሱ እየጠጣችሁ፣ ቃሉን እየሰማችሁ፣ ክብር በአርያም ክብር በሰው ልጆች ሁሉ መካከል ለእሱ ለንጉሱ እንዲሆንለት እየዘመራችሁ ለምንድን ነው አምላካችሁ የሆነ ያህል season በዝምታ እንድታልፉ የሚያደርገው? በመዝሙር መጽሐፍ 92 ቁጥር 13 ላይ ያለውን ቃል እንደዚህ አነበዋለሁ። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችንም አደባባይ ውስጥ ይበቅላሉ። ያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኞችም ሆነው ይኖራሉ። አምላኬ እግዚአብሔር እውነተኛ እንደሆነ ይነግራሉ፣ በእርሱም ዘንድ አመፃ የለም። ይህ አሁን የነገርኳችሁ ያነበብኩላችሁ የእግዚአብሔር ቃል በመዝሙር 92 ቁጥር 13 ላይ የሚገኝ ሐሳብ ሲሆን በእግዚአብሔር ቤት ውስጥ ተተክለዋል ይልና ሌላው ትርጉም ሲናገር ይንሰራፋሉ፣ ይበዛሉ ብሎ ይናገራል። የተተከሉበት ቦታ ወሳኙ ጉዳይ ነው። በእግዚአብሔር ቤት በእግዚአብሔር አደባባይ ላይ ተተክለዋል፣ ይንሰራፋሉ ብሎ ይላል። አንድ ትንሽዬ ችግኝ የተከለው ሰው ከተከለው በኋላ ፍሬ ወደሚባለው እድገት እስኪመጣ ድረስ ብርቱ የፀሐይ ቃጠሎ፣ ከባድ ዝናብ እና አስቸጋሪ የሆነ ንፋስ ይፈራረቅበታል። ከሚወርድበት ዝናብ፣ ከሚወጣበት ፀሐይ፣ ከሚነፍስበት ንፋስ ለማምለጥ ተካዩን ከዚህ ሁሉ ነገር ነፃ ወደሆነና ምቹ ወደሆነ የመብቀያ ቦታ ወስደህ ትከለኝ ብሎ አፍ አውጥቶ፣ የእናንተን ሕይወት እንደ ችግኝ ቁጠሩትና አፍ አውጥቶ ቢናገረው፣ የተከለውም ተካዩ የችግኙን ንግግር ሰምቶ ከብርቱ ፀሐይ፣ ከከባድ ዝናብና ከፈጣን ንፋስ የሚያመልጥበት ቦታ ወስዶ ቢተክለው ለስሩ መቀጨጭ፣ ለቅጠሉ መርገፍ ምክንያት ነው የሚሆነው። በአንድ ትንሽዬ የችግኝ ዛፍ ላይ ወይም ደግሞ ችግኝ ላይ የሚወጣው ፀሐይ፣ የሚወርደው ዝናብ፣ የሚነፍሰው ንፋስ የኋላ ኋላ የፍሬያማነቱ ሰራተኛ፣ ስር የመስደዱ ግብአት እንደሆነ እግዚአብሔር አምላክ ስለሚያውቅ ለፀሐይ፣ ለዝናብና ለብርቱ ንፋስ አሳልፎ ይሰጠዋል። ለዛውም ትንሽ የችግኝ ተተክሎ የሚወርደው ዝናብ፣ የሚወጣው ፀሐይ ለችግኙ ዕድሜ የሚመጥን ሳይሆን ለየትኛውም ተፈጥሮ የሚመጣው ነገር ነው እሱ ላይ የሚመጣው። ከእሱ በዓመታት ቀድመው ባደጉ፣ ከእሱ በዓመታት ቀድመው ስር በሰደዱ፣ ቅርንጫፍ ባወጡ፣ ፍሬ ባፈሩ ሁሉ ላይ የሚወርደው ያው ባልተማጠነ ሁኔታ አቅሙን፣ ጉልበቱን፣ ስሩን፣ ቅጠሉን፣ ቅርንጫፉን በማይመጥን መልኩና ሁኔታ ነው የሚወርድበት። አንዳንድ ጊዜ በራችሁ ላይ የተተከሉ ችግኞችን አይታችሁ ከሆነ ከከባድ ዝናብ በኋላ መሬት ይነካሉ። ያድጋሉ ብላችሁ ስትጠብቋቸው እንደውም ጭቃ ይለብሳሉ። እግዚአብሔር አምላክ ልክ እንደዚህ አይነት ችግኝ ተካይ ነው። ፀሐይ በብርቱ ሲወጣባችሁ፣ ከባድ የሆነ የህይወት መከራ ሲዘንብባችሁ፣ ያልጠበቃችሁት ንፋስ challenge ካልጠበቃችሁት አቅጣጫ ሲነሳ፣ ለዛውም ወዴት ይሄዳል፣ እንዴት ይመጣል፣ መቼ ተነስቶ፣ መጽሐፍ ንፋስን እንደመከተል ነው እንደሚል ሰለሞን፣ ከንቱ ነው እንደሚል፣ ለሚያልፍባችሁ ነገር ይሰጣችኋል እግዚአብሔር። በአንድ ይሄንን ቃል እንድትሰሙልኝ የፈለግኩት በእግዚአብሔር አደባባይ ተተክለዋል። በመተከልና በማፍራት፣ በመተከልና በመንዠርገግ መካከል ያለ የፀሐይ፣ የብርቱ ዝናብና የፈጣን አውሎ ንፋስ time አለ። በእናንተ ህይወት ስለሚያልፈው ነገር እግዚአብሔር ዝም የሚለው የሚያልፉት ነገሮች የኋላ ኋላ የፍሬያማነታችሁ ሰራተኛ፣ ስር የመስደዳችሁ ግብአት፣ resource፣ mineral እንደሆነ ስለሚያውቅ ነው። ወስዶ ለእናንተ በሚመቻችሁ ቦታ ይተክለኛል ብላችሁ እንዳትጠብቁ። እናንተ በሚመቻችሁ ቦታ ያስቀምጠኛል ብላችሁ እንዳትጠብቁ። እግዚአብሔር እናንተን የሚያስቀምጣችሁ ለፍሬያማነታችሁ በሚመች ቦታ እንጂ ለእናንተ በሚመች ቦታ አይደለም። ወደምታድጉበት፣ ወደምትበዙበት፣ ወደምትሰፉበት፣ ወደምትንዠረገጉበት የህይወት ልክ እናንተን ለማምጣት የፀሐዩን፣ የከባዱን ዝናብና የብርቱን ንፋስ ህይወት season time እንድታልፉት ይፈልጋል። እሱ ጎበዝ ነጋዴ፣ ብርቱ ገበሬ ነው አምላካችሁ እግዚአብሔር። ምንድነው እያላችሁ ያለው? እግዚአብሔር ምንድነው እየተናገራችሁ ያለው? እግዚአብሔር ምንድነው ዛሬ ማታ በጆሮአችሁ ቢኮረኩራችሁ? ስንቶቻችሁ ናችሁ መልስ ፈልጋችሁ የመጣችሁት? ስንቶቻችሁ ናችሁ በህይወታችሁ struggle ላይ፣ ትግል ላይ ያላችሁት? ዛሬ ታዲያ እግዚአብሔር እያላችሁ ያለው ነገር ምንድን ነው? ያ የከበዳችሁ ቦታ ማደጊያችሁ እንጂ መጥፊያችሁ፣ ያ እያለፈ ያለው ነገር የምትንዠረገጉበት፣ በሚቀጥለው ፀሐይ፣ በሚቀጥለው ጠዋት መጥፊያችሁ ነው እንዳልተባለ በዝታችሁ ፍሬ አውጥታችሁ እንደገና ስር ሰዳችሁ ጠንክራችሁ የምትበቅሉበት እንደሆነ ስለሚያውቅ እግዚአብሔር ዛሬ ማታ እንዲህ ይላችኋል፣ ወደ ምቾትና comfort ወደ ሞላበት የህይወት ዞን ክልል ውስጥ አይወስዳችሁም። የሚያልፉት የሚወርዱባችሁ የነገር፣ የወሬ፣ የ challenge፣ የመከራ፣ የረሃብ ዝናቦች የሚወጣባችሁ ብርቱ የሚያንገበግባችሁና የሚያቃጥላችሁ ነገር በጠቅላላ ግብአት ነው የእድገታችሁ፣ የትልቅነታችሁ። መከራ ወይም challenge የእውነት ጌጥ፣ የእውነት ኩል እንደሆነ። እንግዲያውስ ፍሬያማነታችሁን ከፈለጋችሁ፣ እንግዲያውስ ውጤታማነታችሁን ከፈለጋችሁ፣ እንግዲያውስ መብዛታችሁን ከፈለጋችሁ፣ ማፍራት ከፈለጋችሁ፣ እናንተ ካጎነበሳችሁ ማንጎ ፍሬው ከብዶት እንጂ እንዲሁ እንደማያጎነብስ በሚቀጥለው ዘመን የምታጎነብሱት በማጣት አይደለም። አሜን በሉ። ውስጣችሁ ካለው መልካም ነገር የተነሳ፣ ለትውልድ ከምትሰጡት ነገር የተነሳ ብቻ እንጂ የምታጎነብሱት ባዶነት፣ ማጣትና ልመና፣ ችግርና መከራ በኢየሱስ ስም አያስጎነብሳችሁ። እኔም ማወራው ለባለ ራእይ ሰው፣ እኔም ማወራው ከእግዚአብሔር ጋር ትግል ላለው ሰው ነው። ስሙኝ፣ የሚወጣው ነገር፣ የሚወጣው ፀሐይ በመጠን ቢጨምር አምላካችሁ እግዚአብሔር እጁን አስገብቶ እናንተ ላይ ጥላ ላያደርግላችሁ፣ ጥላ ላያደርግላችሁ፣ ሐሩሩን መጠኑን ላይቀንስባችሁ። የሚገርም ነው። የሚነፍሰው ንፋስ እግዚአብሔር አምላክ እንደ ትልቅ ብሎክ ወይም ደግሞ እንደ ትልቅ አይነት ግድግዳ መልሶ ወደ ሌላ ቦታ ላይቀይርባችሁ፣ በግራም ይምጣ ወደዚህ ነክታችሁ ካለፈ በኋላ እንደምትመለሱ ልክ እንደዛ ተማሪ ሆኜ ሳጠና እኔ ማጠናበት ክፍል በመስኮት በኩል ሁለት ዛፎች ነበሩ። አንድ ትልቅ የባህር ዛፍ ዛፍና አንድ የጽድ ዛፍ ነበሩ። እና ትልቅ ንፋስ፣ በጣም ከባድ ንፋስ ሲነሳ ባህር ዛፉ ቆርቆሮውን ነክቶ መሬት ነክቶ ሲመለስ ጽዱ ምንም ወይ ፍንክች ነገር ነው። ምክንያቱም ቁመት ስትጨምሩ ንፋስ ይበዛባችኋል። እና የሚነፍሰው ንፋስ ከባህር ዛፉ ላይ ሕይወት የሌለውን ደረቅ አስጥሎት በሚቀጥለው በልምላሜ ይመለስ ይሆናል። እግዚአብሔር አምላክ ለንፋስ የሚሰጣችሁ ከሚያልፈው ነገር ከእናንተ ላይ ይዞት መሄድ ያለበት ነገር እንዲሄድ፣ ውበታችሁን ያፈዘዘ፣ መልካችሁን ያበላሸ፣ ነገራችሁ ላይ ጥላ ያጠላ ነገር እንዲነሳ ስለሚፈልግ ብቻ ነው። ስለዚህ ከዚህ መልእክት በኋላ የምታልፉበትን ነገር ትወዱታላችሁ። እሰማሃለሁ ብላችሁ አልዘመራችሁም ወይ? ቅድም እሰማሃለሁ አስጨርሼ እሰማሃለሁ ካላችሁት ይህ የምታልፉበት ነገር የፍሬያማነታችሁ ሰራተኛ መጥፊያችሁ አይደለም። እውነቴን ነው የምላችሁ፣ ከዚህ ህይወታችሁ የተጠቀሰ ቀለም ትውልድ ተሻጋሪ መልእክት ሆኖ እስኪቀየር ድረስ ፍጥረት የሚያነባው መልእክት ከእናንተ ውስጥ ይወጣል። ወዳልተነገረላችሁ አጭር ከፍታ እንዳትመጡ ሲፈልግ እግዚአብሔር በዝምታ ውስጥ ያሳልፋችኋል። ያ የዮሴፍ ጠጅ አሳላፊ፣ የንጉሱ ጠጅ አሳላፊ ዮሴፍን ሲረሳው እግዚአብሔር አምላክ አውቆ ነው በዛ የመረሳት መንገድ ውስጥ የከተተው። አውቆ ነው እግዚአብሔር በዛ የመረሳት line ውስጥ እንዲያልፍ ያደረገው። ምን አለ እነዚህን season ኦች ቢደብቀኝና የሆነ ቦታ አስቀምጦኝ ይሄ time ካለፈ በኋላ ቢያመጣኝ እስክትሉ ድረስ ልትጸልዩ ትችላላችሁ። አደለም፣ የሚወጣው ፀሐይ ከጥሬነታችሁ ወደ ብስል መልካችሁን የሚቀይር የምትበስሉበት እንጂ ማጃናታት። እንደውም መጽሐፉ ሲናገር እንደዚህ ይላል፣ በአምላካችን አደባባይ ውስጥ ይበቅላሉ አለ እና ያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኞችም ሆነው ይኖራሉ። በእርሱ ዘንድ አለ አመፃ የለም። እየሆነባችሁ ያለው እግዚአብሔር አምጾባችሁ አይደለም፣ አምጾባችሁ አይደለም። ጸሎታችሁን ላለመመለስ፣ ልመናችሁን ላለመስጠት፣ እንባችሁን ላለማበስ፣ ወደ ምቾት ክልላችሁ እናንተን ላለማምጣት እያለፈባችሁ ያለው ነገር የሚፈለግባችሁ የህይወት አይነት ስላለ ያውቃል። ዘራችሁን ያውቃል። እናንተ ውስጥ ያለውን አቅም ያውቃል። እናንተ ውስጥ ያስቀመጠውን መክሊት በትክክል ያውቃል። እሱ ብርቱ ገበሬ ነው። የት ቢዘራችሁ እንደሚያዋጣው ያውቃል። የት ቢያስቀምጣችሁ እንደሚያዋጣው ያውቃል። እንኳን እሱ አይደለም፣ የኢትዮጵያ ገበሬ ጤፍ የት እንደሚዘራ ያውቃል። ስንዴ የት፣ ገብስ የት እንደሚዘራ ያውቃል። እግዚአብሔር አምላክ። ስለዚህ እንደዚህ ነው እያልኳችሁ ያለሁትኝ። ለብርቱ ፀሐይ ጊዜ አለው፣ ለከባድ ዝናብ ጊዜ ይሰጠዋል። የሚችሉትን ያህል ይወርዳሉ። ለፈጣን ንፋስ በሕይወታችሁ ላይ season ይሰጠዋል። ምክንያቱም ለነሱ season እንደሰጣቸው ሁሉ በእነዚህ ውስጥ አልፋችሁ ለእናንተ ፍሬያማነት እግዚአብሔር season ስላለው።
የፀሐዩን season፣ የዝናቡን season፣ የብርቱ ንፋሱን season በብዙ እንግልት ያለፉ ሰዎች የፍሬያማነት season ለነሱ ይመጣላቸዋል። የሆነ season አለ። ፀሐይም ቢወጣ ዝናብም ቢዘንብ ዛፍ የማይፈራበት season አለ። አልሰማችሁኝም ያልኩትን? ትንሽነታችሁ ላይ ያንገላታችሁ ነገር ያደጋችሁ ጊዜ አያንገላታችሁ። ልጆች ተማሪዎች የሆናችሁ እያለ ሁለትን በሆዴ አስርን በጣቴ ያላችሁበት season አለ። አሁን ሁለትን በሆዴ አስርን በጣቴ አትሉም፣ አልፏል እሱ። ወዳጆቼ እየነገርኳችሁ ያለሁት እንደዚህ ነው። አሁን ያደነቃችሁት mathematics የህይወት ውጥንቅጥ የሆነ ነገር እንደ ቀልድና እንደ ጨዋታ የምታወሩበት ዘመን ከፊታችሁ አለ። ለምሳሌ የምትናገሩበት፣ ለምሳሌ ይኸው እግዚአብሔር ምስክሬ ነው። እውነቴን ነው የምላችሁ። ይሄ አሁን እያለፋችሁበት ያለው መከራ ለምሳሌ የሚሆንበት ዘመን አለ። የትኛው season ላይ እንዳላችሁ አላውቅም። አንዳንዶቻችሁ የብርቱ ፀሐይ season ላይ ትሆናላችሁ። ሌሎቻችሁ የከባድ ዝናብ እየወረደባችሁ ሊሆን ይችላል። በላይ ስትደፍኑት በጎን፣ በጎን ስትደፍኑት በኋላ፣ በፊት ለፊት እየመጣ ግራም ያጋባችሁ፣ ኖረ ስትሉ ጠርጎባችሁ እየወሰደ መልካችሁን ያበላሸ የህይወት ፀሐይ ወጥቶባችሁ ሊሆን ይችላል። እግዚአብሔር ይላችኋል ዛሬ ማታ የምነግራችሁ ትንቢት ነው። እየተፈራረቀባችሁ ያለው ነገር በእናንተ ውስጥ ያለውን ዘር ለማውጣት ነው ይላችኋል። እግዚአብሔር ምንድን ነው እያላችሁ ያለው? የሚፈራረቅባችሁ ነገር ማንነታችሁ እስኪገለጥ ውስጣችሁ ያለው ነገር እንዲወጣ ለእናንተ ህይወት ግብዓት ነው፣ ለፍሬያማነታችሁ ግብዓት ነው። ስር እንድትሰዱ ያደርጋችኋል እንጂ በኢየሱስ ስም አይነቅላችሁ። እንግዲያውስ አትጠለሉት፣ አትጠለሉት። እግዚአብሔር ካመጣው አትጠለሉት። ይሄንን የምታዩትና የምትዳስሱትን ዝናብ ቆርቆሮ ቤት ገብታችሁ ትጠለሉታላችሁ። የሆነ መጠለያ ፈልጋችሁ ትጠለሉታላችሁ። እግዚአብሔር እንድታድጉ ያመጣውን የትኛውም ነገር አትጠለሉትም። ከ church ጠፍታችሁ ቢዝነስ ውስጥ ተደብቃችሁ፣ ከ church ርቃችሁ የሆነ መስሪያ ቤት ተደብቃችሁ አታመልጡትም። ሊያሳድጋችሁ ከፈለገ እናንተ ውስጥ አንድ divine program ካስቀመጠ የትም ብትገቡ እየተከተለ እናንተ ላይ መውረዱን አያቆምም። ይኸው ራቅኩኝ፣ ሸሸው፣ ተደበቅኩ፣ አቅጣጫ ቀየርኩኝ፣ እዛኛው መስሪያ ቤት ገባው፣ አገልግሎት አቆምኩኝ። ለምንድን ነው የማይቆመው ቻሌንጁ ካላችሁ፣ ቻሌንጁ የሚሰራው እናንተ ውስጥ ካለው ዘር የተነሳ ስለሆነ ብቻ። እና እንደዚህ ነው ያልኳችሁ። የተተከላችሁት ዮናታን ግቢ አይደለም፣ በእግዚአብሔር አደባባይ ነው። ትንሰራፋላችሁ። የተወለዳችሁት መድረክ ላይ ሳይሆን መስቀል ላይ ነው። እግዚአብሔር በልጁ ሞት ነው የወለዳችሁ። ስለዚህ በሚቀጥለው ዘመን ትንሰራፋላችሁ። የትኛው ምሳር ቢመታችሁ፣ ሊቆርጧችሁ ቢሞክሩ፣ ሊነቅሏችሁ ቢታገሉ፣ በፍጹም እግዚአብሔር እንደዚህ ይላችኋል፣ አትቆረጡም፣ አትነቀሉም። እንግዲያው ዛሬ ማታ እንደዚህ ትንቢት እናገራለሁ። አትቀነጭሩም፣ ትለመልማላችሁ። አትነቀሉም፣ ትንሰራፋላችሁ። አየህ፣ መቆረጥ የማብቀያ የመብዣ መንገድ እንደሆነ ስለሚያውቅ የሚያፈራውን ፍሬ እገርዘዋለሁ እንዳለ እንድንደርቅ ሲቆርጡን መድኃኔዓለም በሚቀጥለው ቀን branch አውጥተን ያዩናል። በአርብ ቀን ከወጣው ፀሐይ ቤታችሁ በር ዘግታችሁ ታመልጡ ይሆናል። እግዚአብሔር ግን እንድታድጉበት ከፈለገው የህይወት አይነት አታመልጧትም። የትም church ብትገባ፣ የትም ስራ ውስጥ ብትደበቅ፣ ሀገር ብትቀይር አታመልጥም። ስለዚህ ዛሬ ማታ ይሄ ሲገባ መዝሙር ትቀይራለህ። እንደዚህ ነው፣ በእግዚአብሔር አደባባይ ተተክያለሁ። ስለዚህ በኢየሱስ ስም እንሰራፋለሁ። ለእድገታችሁ የሚያስፈልገውን ነገር አምላካችሁ ያውቃል፣ ያውቃል። ለእድገታችሁ ለብዛታችሁ የሚያስፈልገው ምን እንደሆነ እሱ ስለሚያውቅ ያውቃል። እግዚአብሔር ጎበዝ ገበሬ ነው። ጎበዝ ገበሬ ነው።
ያዕቆብን የንፋስ ጩኸት በሞላበት ውድማ አገኘሁታል። በእኛ ሀገር ውድማ ገበሬ እህሉን ለበሬ የሚሰጥበት ነው። የሚገርም እኮ ነው። ጠዋትና ማታ አይን አይኑን ሲያየው የነበረ እህል በበሬ ሲረገጥ እየዘፈነ ነው የሚያስረግጠው። ውድማ በእኛ ሀገር ስንዴ በበሬ የሚረገጥበት ሜዳ ማለት ነው። እና እያንዳንዱ የበሬ ኮቴ ከስንዴው ላይ ገለባ እንደሚያራግፍ ያውቃል። እያንዳንዱ እናንተን የገጫችሁ የሰው ኮቴ ከላያችሁ ላይ ገለባ ያራግፍ ይሆናል እንጂ አይገላችሁ። አና ባታን ታጋጂና ማትረ እያንዳንዱ ረግጧችሁ ያለፈ እግር፣ መቷችሁ ያለፈ እጅ እናንተ ውስጥ ያለውን ሕይወት ይገልጣል እንጂ በኢየሱስም እናንተን አያጠፋችሁ። ያዕቆብን አለ የንፋስ ፉጨት በሞላበት ውድማ አገኘሁታል። ገበሬ በውድማ እህሉን ለንፋስ ይሰጠው። እህሉን ለንፋስ ሲሰጠው ንፋሱ የገለባውን ቅለት የስንዴውን ክብደት እየገለጠ ያልፋል። ንፋስ ስራ አለው። የገለባውን ቅለት የስንዴውን ክብደት እየገለጠ ደጋግሞ እኛ ሀገር በመንሽ ለንፋስ ይሰጠዋል፣ እያደረገ ይሰጠዋል። በበሬ ማስረገጡ ሳያንሰው ከመረገጥ በኋላ ለንፋስ የሚባል አሰራር አለው። እና አንዳንድ ቦታ በክፉና በጠንካራ እግሮች ያስረግጣችሁና አይበቃኝም ወይ ብላችሁ ጸልያችሁ ሳትጨርሱ እንደዚህ አድርጎ በመንሽ እንደገና ወደ ላይ ወረውራችኋል። የሚነፍሰው ንፋስ የገለባውን ቅለት የስንዴውን ክብደት እየገለጠ እንደሚያልፍ እንዴት ይሁን ታዲያ? እንዴት ይሁን ታዲያ? እንዴት ይሁን ታዲያ? እንዴት ይሁን? ክምር የሚያህለውን ስንዴ በኩንታል ሊከተው፣ ለሰው አንዳች ያለውን ስንዴ ለሰው ምንም ከሌለው ገለባ ሊለየው ሲፈልግ፣ ልክ ነው፣ ቀድሞ የመጣው ገለባው ነው። ልክ ነው፣ ቀድሞ የበቀለው ገለባው ነው። ምን ያርግ ታዲያ? የሚበላውን ከማይበላው፣ የሚጠቅመውን ከማይጠቅመው፣ የሚፈለገውን ከማይፈልገው ሊለይ ሲፈልግ እግዚአብሔር ለንፋሱ ይሰጣል። ንፋስ የበዛባችሁ ሰዎች እና እንደውም እኛ ሀገር እኔ ሳስታውስ ቆሎ ሊዘጋጅ ሲል ጠንከር ጠንከር ያሉ ሰዎች ናቸው ሙቀጫ ይዘው በሞራል ነው እንደውም የሚወቀጠው። በሞራል እያጨበጨቡ አንድ ሁለት አንድ ሁለት አንድ ጠንከር እየተቀያየሩ ቱ ቱ ይፈራረቁበታል። ሲደክም ሌላኛው እንደዚህ ነው የሚያደርገን መድኃኔዓለም። እምንበላ በጣም tasty እንድንሆን ሲፈልግ፣ ስማ፣ እያረፉ እኮ ነው የሚፈራረቁብን። ትንፋሽ እየወሰዱ አንድ ሁለት አንድ ሞራል እየተሰጣጡ ከዛ ስለዛኛው እየተቀባበሉ ነው የሚፈራረቁብን። መድኃኔዓለም ሲፈራረቁብን ዝም ዝም። ትንፋሽ እየወሰዱ የሚፈራረቁባችሁ ሰዎች እነዛ የገለባውን ቅለት የስንዴውን ክብደት እየገለጡ እንዲያልፉ እግዚአብሔር አምላክ የዋጋችሁ ሰራተኛ አድርጎ ግብአት አድርጎ expensive ወደምትሆኑበት የህይወት ከፍታ እንድትመጡ በነዛ ብርቱ እጆች ውስጥ እንድትገቡ ያደርጓችኋል። እየተፈራረቁ ሀሳብ ይሰጧችኋል። አይገርምም? እየደከሙ ሲሄዱ በለመለመ ሽምግልና ያፈሩና አለ እና ሲኖሩ ደስተኛ ሆኖ ነው የሚኖሩት። እኔ በጣም ነው ደስ ይል እውነተኛ እንደዚህ እግዚአብሔር አሉ እውነተኛ እንደሆነ ይናገራሉ። ይሄ ሁሉ ሆኖ ሲያበቃ at the end of the day እንትና ዮናታን ፓስተር እንትና እንትና ዶክተር እንትና አይደለም የምትለው። ባለፍኩበት ዘመን ሰው ሁሉ ውሸተኛ፣ ስጋ ለባሽ ሁሉ ውሸተኛ፣ እግዚአብሔር ብቻ። ያየሁት እውነት ቢኖር አንድ ብቻ ነው፣ እሱም እግዚአብሔር። ንግግራችሁን ሊቀምመው ሲፈልግ፣ ቋንቋችሁን ሊቀይረው ሲፈልግ፣ ስለ እሱ በጎነት እንድትናገሩ ሲፈልግ፣ ዝም ያላችሁ ቋንቋችሁን ሊቀይረው ሊቀምመው ሲፈልግ፣ ደስ የሚለኝ ቃል አለ እኮ እናንተ የምታውቁት፣ አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ፣ እዛም ልቤን ለልቧ እናገራታለሁ። ምክንያቱም በልቧ ውስጥ የያዘችው ውሽማ አለ። እነሱን አውጥታ እሱ እንድታስገባ በመጨረሻ እንደዚህ ይላል፣ እኔን እንድታቀኝ ይልና የእኔ እንድትሆን ይላል። ወደ ምድረ በዳ የወሰድኳት ያባበልኳት እና ምን አይልና ሲጨርስ እንደዚህ ነው። አሃ፣ በመከራው enjoy ሊያደርግ እኮ አይደለም፣ እኔን እንድታቀኛለና የኔ ብቻ እንድትሆን። እና እግዚአብሔር ሊመልስላችሁ ሲችል አንዱን ጽሑፍ ብቻ የሰማችሁት እግዚአብሔር እሱ እግዚአብሔር አይደለም። አምላካችሁ ሉዓላዊ አምላክ ነው። ሉዓላዊ ነው። ሉዓላዊ የሚባል እግዚአብሔር አለ። እንደው ዝም ብሎ candy የሚሸጥ እግዚአብሔር ብቻ ከነገሩ ተሳስተሃል። Candy እንደማይሸጥ ማወቅ ከፈለክ ሩቅ ቦታ መሄድ አይጠበቅብህም። ሶሪያን ማየት በቂ ነው። ወዳጆቼ፣ እሱን ብቻ እንድታውቁት፣ የእሱ ብቻ እንድትሆኑ፣ የሌላ ማንም እንዳትሆኑ፣ ለዛው ቋንቋችሁ እግዚአብሔር እንዲያመሰግን ስለ እሱ ደግነትና በጎነት እንድትናገሩ። ለስንቱ በየመንገዱ መልስ እየሰጠ ለምንድን ነው ለሚወደው አልዓዛር የቆየበት? አወይ እግዚአብሔር ወዳጅማ ከሆናችሁ አለው ነገር እንደው ባልሆን ይሻለኝ ነበር እንዴ እስክትሉ ድረስ። እና ሲመጣ ራሱ ታውቃላችሁ፣ መንፈሱ ሲመጣ ይኸው መጣ የኔ ጌታ፣ ይኸውልህ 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 እያልክ አንተ ጋር የሚመጣ እንደዚህ በቃ ልትነካው ምናምን ብለህ አጠገብ ያለው ነገር ይቀይራል። አረ ጌታ ሆይ፣ እኔን ጌታ ሆይ። እና ያ መጥቶ ነገሩ የተለወጠለት ሰው ራሱ እግዚአብሔር እንደመጣ presence ኡ እንደተገኘ ሙሉ ላያውቅ ይችላል። እና አንተ ነው የምትነግረው። አንተ አሚን በል እንዴ፣ እግዚአብሔር እየተናገረ እንዴ ምናምን ብለኸው yes፣ አቤት የኔ ጌታ፣ አቤት የኔ ጌታ ብለህ የበይ ተመልካች አድርጎ ቁጭ። እናንተዬ እበሉ። አመመው ሲሉት ዝም አለ። ብሶበታል ሲሉት ዝም። አረ ጌታ ሆይ ሞቷል አሉት፣ ዝም። እና የመጣበት ጊዜ አፍንጫ የሚያዝበት ጊዜ ነው። የመጣበት ጊዜ አፍንጫ የሚያዝበት ጊዜ፣ እህቶቹ ጠቅላላ እንደዚህ ያሉበት ጊዜ ነው። ይሄኔ ጌታ መቼ መምጣት እንዳለበት ያውቃል። ምን ነው ለስንቱ በየመንገዱ መልስ እየሰጠ ላላዛር ቆየበት አንተ ወዳጄ። ዝም። እና እንደዚህ ያሰብኩ አንድ ቀን ነግሬያችሁ እንደሆነ አላውቅም። በዛ ዘመን የፋርስ ትምህርት ነበረ። ሰው ሞቶ እስከ 3 ቀን ድረስ ነፍሱ አካባቢው ላይ ነው የምትቆየው፣ ወይ ድንጋይ ላይ ወይ ዛፍ ላይ ብለው ያምኑ ነበር። እና ጌታ በአራተኛው ቀን የመጣው ትምህርት ሊቀይርበት ነው። ትምህርት ሊቀይርበት ፈልጎ ነው በአራተኛው ቀን የመጣው። ነፍስ በሱ እጅ እንጂ ነፍስ ሰው ከሞተ በኋላ ዛፍ ላይ እንደማትቀመጥ ትምህርት እግዚአብሔር ትምህርት ሊያስቀይርባችሁ ከፈለገ፣ ለምሳሌ biology is branch of natural science. It study about cell. Cell is structural and functional unit of life. Baby is ብለህ 40 years ምናምን ብለህ and below, greater than or less than ምናምን ብለህ የሰራውን የባዮሎጂ ትምህርት ፉርሽ ሊያደርገው ሲፈልግ በ99 ዓመት ይመጣል። ይመጣል። ዓለም የተመጻደቀችበትን ባዮሎጂና ፊዚክስ ዜሮ ሊያገባው ሲፈልግ መድኃኔዓለም በዝምታ season ጸጥ ይላችኋል። እና አንዳንዶቻችሁ ጋር ይላችኋል የሰራዊት ጌታ እግዚአብሔር የቆየሁት ትምህርት ልቀይር ነው ብሏችኋል። እንዲህ ይላችኋል የሰራዊት ጌታ እግዚአብሔር የቆየሁት ትምህርት ልቀይር ነው ይላችኋል። ምን የሚባል ትምህርት? ለካ ይቻላል የሚባል ትምህርት። ለምንድን ነው የቆየው መሰለ ብሎ ታጠገባቸው ያለውን ሰው ምሳሌ ከመስጠት ምሳሌ አንተን ወደ ማድረግ ሊቀይር ፈልጎ ነው። አንዳንድ ሰው አለ ለምሳሌ for example ምናምን የሚል፣ ኧረ ለዛ for example እያልክ የምትኖር ሰው አንተ ራስህ ለምሳሌነት በትውልዱ ውስጥ ትጠቀሳለህ። ይኸውልህ በለው ማርሽ ቀያሪ እንትና እንትና እያልክ ከትንሽ small scale ምናምን እያልክ ምሳሌ ከመስጠት ህይወት አውጥቶ ፍጥረት አንተን እንደ ምሳሌ መቁጠር እንዲጀምር ብላችሁ ጉባኤ ላይ እንዳትጮሁ ለእሳቱ ሰጥታ ዝም። መድኃኔዓለም እዛው ሆናችሁ ለእሳቱ ሰጥቶ ጸጥ ብላችሁ ጨርሳችሁ ነው የምትመጡት እዚህ ጋር። ከዛ በኋላ ጌታ የተመሰገነ ይሁን፣ ጌታን ባርካለ ምናምን የምትለው ምን ነው ካራት የወርቅ መለኪያ የሆነበት ምክንያት ካራት የሚባለው የዛፍ አይነት ነው። የዛፍ አይነት ነው ካራት። ካራት የሚባለው ዛፍ ምድረ በዳም ትከለው፣ ደጋም ትከለው፣ የትም ትከለው፣ ውሃም ይኑር አይኑር፣ ይመቸውም አይመቸውም፣ ካራት የሚባለው ዛፍ የሚያበቅለው ፍሬ size ኡ እኩል ነው። ውሃ ቢያገኝም ባያገኝም፣ ፀሐይ ቢወጣም ባይወጣም፣ ምድረ በዳ ቢሆንም ገነት፣ ካራት የሚባለው ዛፍ ተከልከው ማለት ቢመቸውም ባይመቸውም የሚሰጠው ፍሬ በየትኛውም season በየትኛውም ጂኦግራፊ ፍሬው መጠኑ እኩል ነው። ለዛ ነው ወርቅ በየሀገሩ በካራት ነው የሚለካው። የትም ሀገር ይሁን ወርቅ እኩል ነው። እግዚአብሔር የሚቆየው ስታንዳርድ ሊያደርጋችሁ ፈልጎ ነው። አሜን በል። ስማ፣ ቢመችም ባይመችም፣ ቢዘንብም ባይዘንብም፣ በየትኛውም season ና በየትኛውም location ላይ አንድ አይነት ፍሬ በኢየሱስ ስም ትሰጣለህ። ጌታ ምስክሬ፣ ስታንዳርድ ሊያደርጋችሁ ስለሚፈልግ ነው የኔ ጌታ። ይኸውልህ አሁን ስማ፣ የኢትዮጵያ ማንጎ ከኬንያ ማንጎ ይለያያል። የኬንያ ማንጎ ከኡጋንዳ ማንጎ፣ የኢትዮጵያ ማንጎ የሆነ ነገር እንደዚህ፣ የኬንያ ሞልሟላ፣ የሩዋንዳ ማንጎ እንደዚህ ሾጣጣ ጠፍጣፋ፣ የፓኪስታን እንትን እንደዚህ የሆነ ሞላላ ምናምን ነው ማንጎ። ካራት የሚባለው ግን ኢትዮጵያም ኡጋንዳም ኬንያም አፍጋኒስታን የትም ትከለው የሚሰጠው ፍሬ በመጠን፣ በ size፣ በ content፣ በሁሉ ነገር አንድ አይነት ነው። እና ይሄ ዛፍ ለብዙ ዝምታ የሚተው ዛፍ ነው። አልሰማችሁኝም ያልኩትን፣ ይሄ ዛፍ በብዙ season ዝምታ ውስጥ የሚታለፍ ዛፍ ነው። ምክንያቱም የሚፈለገው ሆድ እንዲሞቅ ስታንዳርድ እንዲሆን ነው። እግዚአብሔር በየዘመናቱ እንደዚህ አይነት ስታንዳርድ የሆኑ ሰዎች አሉ። ምክንያቱም እንደዚህ የሚባል እነዚህን የሚያሉ ምስክሮች በዙሪያችን እንደደመና አሉ የሚባሉ። ሳይመቻችሁ የምታፈሩት ፍሬ ሲመቻችሁ እንደምታፈሩት አይነት ፍሬ ይሆናል። አልሰማችሁትም? ያልኩትን አልሰማችሁኝም። ሳይመቻችሁ ነገር ጠፍቶ የምታፈሩት ነገር ነገር እያለ የምታፈሩትን አይነት ይሆናል። ስሙኝ፣ ብዙ ድጋፍ እያላችሁ የምትሰጡትን ያንኑ አይነት ፍሬ በብዙ ተቃውሞ ውስጥ ማፍራት ትጀምራላችሁ። እናንተ ፍሬ የምትሰጡት ወቅት ጠብቃችሁ አይደለም። ከ season ውጭ አምላኬ እግዚአብሔር ያራምዳችኋል። አሉ ሲመቻቸው ሲዘንብ ሲዘንብ የሚያፈሩ፣ ሲዘንብ ሲዘንብ ሲሆን ሲሆን የሚሞላላቸው ሰዎች አሉ። እንግዲያውስ እንደዚህ ትንቢት እናገራለሁ፣ ውስጣችሁ ያለው ህይወት በሚቀጥለው ዘመን ከ season ያለፈ ይሆናል። ይኸውላችሁ ልንገራችሁ፣ ቁጭ በሉ ልንገራችሁ። ይኸውላችሁ ሳይኖራችሁ የምትኖሩት ህይወት፣ ሳይኖራችሁ ሲኖራችሁ የምትኖሩትን አይነት ህይወት፣ ወይም በሌላ አማርኛ ስራ እያላችሁ የምትኖሩትን አይነት ህይወት ነው ስራ ሳይኖራችሁ የሚያኖራችሁ። ስሙኝ፣ ጥሩ ቦታ ነው የተዘራችሁት፣ ተመቻችሁ፣ ምድረ በዳ ነው፣ ጥሩ ውሃ የለም ምናምን፣ ግድ የለም፣ እሰማሃለሁ የኔ ጌታ። እናንተ በብዙ ፍለጋ ያላገኛችሁትን ስራ መልቀቂያ ያስገቡበታል እነሱ። ይህ ሁሉ ሲሆን ግን ዝም ይላችኋል። ልክ ነው ብሏችኋል። ልክ ነው። የሆነ ነገር እናንተ ውስጥ መዋደድ ጀምሯል። ልክ ነው። አጥንት ከአጥንት ሲገጣጠም፣ ጅማት ሲያበቅል፣ ስጋ ሲያወጣ እየተሰማችሁ ነው። በዚህ ምክንያት ያቅለሸልሻችኋል። ልክ ነው። ነገር ግን ከ9 ወር በፊት መውለድ ማለት የማይሳም ልጅ እንደ መውለድ ማለት እንደሆነ፣ የማታቅፉት ልጅ መውለድ ማለት እንደሆነ፣ እግዚአብሔር አምላክ እነዛን ጊዜያቶች እስኪሞላ ድረስ ሌላ ምንም በጣልቃ ገብነትና miracle in Jesus name, in Jesus name, come out in Jesus name ብሎ ያወጣ ምንም ይኸውልህ፣ ስማኝ ልንገርህ፣ እግዚአብሔር በተአምር ሳይሆን through process ወደምትፈለግበት የህይወት አይነት ያመጣል። ስለዚህ እዛ season ላይ in Jesus name ብትል፣ ምናምን ብትል፣ አይ connect ብትል፣ አይ disconnect ብትል፣ አይ ምናምን ብትል፣ ምንም አይነት confession and confusion ከሂደቱ በስተቀር አያስተናግድም። የኔ ጌታ አትጠራጠር፣ አትጠራጠር። ወዳችኋለሁ። ምን ብሏችሁ ይሆን የኔ ጌታ? እግዚአብሔር አይደለም የአብርሃም ጉዞ ሐሳብ ጀማሪ። ታውቃላችሁ ይሄን? የአብርሃም ጉዞ ጀማሪ የአብርሃም አባት ነው። ዘፍጥረት 12ን መጀመሪያ ከማንበባችሁ በፊት ዘፍጥረት 11ን መጨረሻ አንብቡት። አብርሃምና አባቱ የአብርሃም ወንድም ስለሞተ ተነስተው ከሞቱ በኋላ ጉዞ ጀመሩ ይላቸዋል። እና ያሰቡበት ቦታ ሳይደርሱ ከመሃል ቁጭ አሉ። ከዛስ እግዚአብሔር ነው መጥቶ ተነስ ብሎ እግዚአብሔር መንገዱን በእነ አብርሃም መንገድ ውስጥ ያስገባው። እግዚአብሔር ምክሩን በእነ አብርሃም ምክር ውስጥ ያስገባው። ሐሳቡን በእነ አብርሃም ሐሳብ ውስጥ ያስገባው እንጂ አብርሃም አይደለም በእግዚአብሔር ነገር ውስጥ የገባው። እግዚአብሔር ነው በአብርሃም ነገር ውስጥ የገባው። ምን ልትለን ነው ካላችሁኝ፣ እናንተ ሀገር አበላለሁ ብላችሁ ሱቅ አትጀምሩ። ራሴን ላብላ ብላችሁ ሱቅ ትከፍታላችሁ። እዛች ሱቅ ውስጥ አገር ታበላለህ ብሎ ይገባል እግዚአብሔር። ቆይ፣ እናንተ ትምህርት ቤት የሄዳችሁት እና እኔ ለዓለም ምናምን ብላችሁ አይደለም፣ ከሰፈር ልጅ ላለማነስ ነው። ከሰፈር ልጅ ላለማነስ ብላችሁ የጀመራችሁትን ነገር የህዝብ ያደርገውና ይገባል። እግዚአብሔር ይገባበታል። እግዚአብሔር ከገባበት ጊዜ ጀምሮ ምክሩን፣ የእናንተን ምክር በሱ ምክር፣ ሐሳባችሁን በሐሳቡ እየዋጠ የእናንተ የሚሆነው ነገር እስኪጠፋ ድረስ ያደርሳችኋል። ያ ማለት ግን ያየላችሁ ቦታ አትመጡም ማለት አይደለም። የእኔ ጡንቻ የእግዚአብሔርን ስራ እንደማይሰራ ጌታ ያውቃል። የሙሴ እልህ፣ የሙሴ ጡንቻ፣ የሙሴ ገዳይነት የእግዚአብሔርን ስራ እንደማይሰራ፣ የእስራኤልን ሕዝብ ከግብፅ አይደለም ከሆነ ቦታ ፈቀቅ እንደማያደርጋቸው ያውቃል። የኔ እናንተ እልህ እንዲራገፍ፣ የኔ እናንተ የማይሆን ነገር እንዲወልቅ ከላያችን ላይ ለብርቱ ንፋስ አሳልፎ ሲሰጠን መውለቅ ያለበት የሰው ቅናት የእግዚአብሔርን ቤት ስለማይሰራ፣ የሰው ሐሳብ የእግዚአብሔር ምክር ስለማይፈጽም ለብርቱ ንፋስ፣ ለጠንካራ ፀሐይና ለከባድ ዝናብ አሳልፎ ይሰጣል። Conclusion ኑ ግን እንደዚህ ይላል፣ ይንዠረገጋል። እና አንዳንድ ዛፍ የሆነ season አለው፣ አጠጪ የማይፈልግበት፣ ተንከባካቢ ወደማይፈልግበት፣ ተንከባካቢ ወደማይፈልግበት የእድገት ደረጃ ይመጣል። ስለዚህ እንደዚህ ይላችኋል ጌታ፣ ከዚህ በኋላ ያለው season የሚከባችሁ ወደማትፈልጉበት እድገት አመጣችኋለሁ ይላችኋል ጌታ። ይኸው ጌታ ምስክሬ ነው። ካራት እንደሚባለው ዛፍ ስታንዳርድ ካላደረጋችሁ ኢትዮጵያ ምድር ላይ የትምህርት ስታንዳርድ ያደርጋችኋል። የአገልግሎት ስታንዳርድ ያደርጋችኋል። የስራ ስታንዳርድ ያደርጋችኋል። የዝማሬ ስታንዳርድ ያደርጋችኋል። ከሰሩ ላይቀር እንደነሱ፣ ካገለገሉ ላይቀር እንደነሱ፣ ከሮጡ ላይቀር እንደነሱ እስኪባል ድረስ። እግዚአብሔር ብዙ ጊዜ እስራኤልን ሊያናግር ሲመጣ ባሪያዬ ሙሴ እያለ ነው የሚጀምረው። ለአይሁዶች ስታንዳርድ አድርጎ ያስቀመጠላቸው ሙሴን እንደሆነ ያስቀምጥላቸው፣ ባሪያዬ ኤልያስ ይላቸው። እወዳቸዋለሁ። ኤርምያስ ጭቃ እንዳስረገጠው፣ በቁም እንዳስረገጠው። እወዳቸዋለሁ የአገሬ ልጆች፣ እንዳትጠሉት። የጸሎታችሁን መልስ በጸሎታችሁ እንዳትገፉት። አሳድገኝ ብላችሁታል። ለማደግ in Jesus name፣ በጌታ በኢየሱስ ስም አሳድገኝ ጌታ ሆይ፣ በጌታ አይ ብለህ ዝም ብለህ ባስማት አታድግም። ከጸሎት በኋላ፣ ከ prophecy በኋላ፣ ከብዙ ነገር በኋላ ውስጥ ያለው ነገር እንደሚያድግ ከተሰማ ለእድገት አስፈላጊ የሆኑ ነገሮች ብቻ ይወርዱብሃል። ስለዚህ እየወረዱ እየተፈራረቁ ያሉ ነገሮች ግብአት ናቸው። ስራችሁ እንዳይቀጭጭ፣ እንድትዘረጉ፣ እንድታፈሩ። አንድ ጊዜ ቀኝ እጆቻችሁን ልባችሁ ላይ አድርጉና እዚህ ደረታችሁ ጋር ወድሃለሁ የኔ ጌታ ብላችሁ አንድ ደቂቃ ትጸልያላችሁ። ወድሃለሁ፣ ወድሃለሁ አባቴ፣ ሰማሃለሁ የኔ ጌታ፣ እበስላለሁ፣ ጥሩ ሆናለሁ፣ አድጋለሁ፣ እንዠረገጋለሁ፣ በቤትህ አልነቀልም፣ ፍሬ አፈራለሁ፣ ስር እሰዳለሁ፣ ጥላ ሆናለሁ፣ ትልቅ ሆናለሁ፣ እቀጥላለሁ፣ በቤትህ እኖራለሁ፣ እቀጥላለሁ። አሁን ገብቶኛል ይበል አንድ ሰው እንደተቀመጠ። የሚፈራረቀው ነገር የእድገቴ ሰራተኛ እንደሆነ፣ የሚፈራረቅብኝ ነገር የእድገቴ ሰራተኛ እንደሆነ።
ለምን ዝም እንዳልከኝ ገብቶኛል። ለምን ወደ ምቾቴ እንደማትወስደኝ ገብቶኛል። ለምን እኔ ወደምፈልገው እንደማታመጣኝ ገብቶኛል። እንዳድግልህ ነው፣ እንድበዛልህ ነው፣ ስር እንድሰድልህ ነው። ኢና ማአታንታ ጋጂነ ሜትሬሌፌ ሃሌሉያ።
ማራናታ፣ ጌታ ሆይ ቶሎና። ማራናታ፣ ጌታ ሆይ ቶሎና።